ሀሎ የኔ ጤና የዩቲዩብ ቻናል ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ እንግዲህ በዚህ ቪዲዮ ወደ እናንተ መጥቻለሁ። ከባለፈው ሳምንት እንግዲህ የዚህን የ ketogenic diet mini course ኧ ሁለተኛው ክፍል ነው ማለት ነው። ባለፈው ሳምንት ያው እንደተነጋገርነው ከነዚህ ከሶስቱ micronutrient ማለት ነው፣ ከነዛ ከ fat፣ ከካርቦሃይድሬት እና ከፕሮቲን የትኞቹ አወዳድረን የትኛው ነው ከሶስቱ አንዱ የሰውነታችንን የስኳር መጠን ከፍ የሚያደርገው፣ ከፍ ከማድረጉም አልፎ ደግሞ የኢንሱሊን መጠን ደግሞ እንዲጨምር የሚያደርግ የትኛው ነው እያልን ስነጋገር ነበረ። እና ትልቁ አሁን እንግዲህ እዚህ ምስሉ ላይ እንደምናየው የካርቦሃይድሬት ከሶስቱ የ micronutrient የካርቦሃይድሬት ሁኔታ ነው እንግዲህ በደማችን ውስጥ ያለውን ስኳር ከፍ የሚያደርገው። ከፍ ባደረገ ቁጥር ደግሞ ከጣፊያችን ኢንሱሊን ተመርቶ ኢንሱሊን ደግሞ የበለጠ ከፍ ይላል ማለት ነው። ስለዚህ የኢንሱሊን ስራ ደግሞ በደም ውስጥ ያለውን ስኳር ከፍ ሲል ከተወሰነ መጠን በላይ መሆን ስለሌለበት ወይ የቀረውን ስኳር ወይ ወደ ጉበታችን አምጥቶ በ glycogen መልኩ ያጠራቅማል፣ ወይ የቀረውን ደግሞ ለጊዜው ወዲያው ለሰውነታችን እንዲጠቀምበት፣ ኃይል እንዲጠቀምበት ያከፋፍላል ማለት ነው። ስለዚህ ደግሞ ፕሮቲንም ከፍ ቢያደርግም በመጠኑ ማለት ነው። የ fat ደግሞ ስብ ደግሞ በአነስተኛ መንገድ እንደሆነ አይተናል። ግን ደግሞ በዛሬው ቪዲዮ ደግሞ ሁሉ carb አንድ አይነት አይደለም እና የትኛው carb ነው አንደኛ በኃይለኛ መንገድ ኢንሱሊንን የስኳርን መጠን ከፍ የሚያደርገው፣ ሌላው ብቻ ደግሞ በብዙ መጠን ደግሞ የደምን ስኳር የሚጨምረው? እንግዲህ ሁለቱ ማለት ነው። በፍጥነት ከፍ ማድረጉ ስኳሩ መጨመሩ ሳይሆን እንደገና ደግሞ በብዙ ስኳሩን ከፍ ማድረጉ ደግሞ ወሳኝ ነው ማለት ነው። ምክንያቱም በሁለቱም አቅጣጫ ኢንሱሊን ይመረታል። ከተመረተ ደግሞ እዛው የደማችን ውስጥ በተዘዋወረ ቁጥር ሰውነታችን ላይ ያለውን ስብ ለማቃጠል ያለን እድል በጣም ጠባብ ይሆናል ማለት ነው። ለዚህ ነው weight lose ለማድረግ አንችልም ማለት ነው። ስለዚህ በዛሬው ቪዲዮአችን ወይም በዚህ ትምህርታችን መጥፎ carb የሚባል አለ፣ ደግሞ ጥሩ carb የሚባል አለ እና እነዛን የካርቦሃይድሬት ነገሮች በጥንቃቄ የምናየው ማለት ነው። እንግዲህ እንዲህ የመሰለውን ቪዲዮ እየወዳችሁ subscribe እያደረጋችሁ ያላችሁ በጣም እጅግ አመሰግናለሁ። እንዲሁም ለመጀመሪያ ጊዜ የመጣችሁ ደግሞ እችን subscribe የምትለውን button ተጫኑ። እንደገናም ደግሞ የ bell icon ኗን ብትነኩ ሁል ጊዜ ቪዲዮ upload ሳደርግ ዩቲዩብ አልጎሪዝሙ ራሱ ወስዶ እናንተ notice ን ይልክልኛል ማለት ነው። ብዙዎቹ ደግሞ እየመጣችሁ ቪዲዮውን ታያላችሁ፣ ደግሞ subscribe ላታደርጉ ትችላላችሁ። ዛሬ ግን እንድታደርጉ ጋብዛችኋል። እስካሁን ከእናንተ የማገኘው response በጣም ደስ የሚል ነውና እጅግ አመሰግናለሁ። ዛሬ እንግዲህ ይህንን የ carb ነገር በጥልቀት እናያለን ማለት ነው። ተመልሼ እመጣለሁ። እሺ፣ እንግዲህ ዛሬ እንግዲህ የደምን ስኳር ወይም ደግሞ በደም ውስጥ ያለን ስኳር ከፍ የሚያደርጉ፣ ከዛም ደግሞ አልፎ ተርፎ ደግሞ በደማችን ውስጥ ብዙ ኢንሱሊን እንዲመረት ወይም ደግሞ እንዲገኝ የሚያደርጉ፣ ከጣፊያችን ወጥቶ ኢንሱሊኑ ይህንን ነገር ማስተናገድ ስላለበት ያንን የሚያደርጉ ይኖራሉ እና ስለዚህ ካርቦሃይድሬት ሁሉ አንድ አይነት አይደለም እና ዛሬ እንያቸው እስቲ፣ እነሱ ነው ዛሬ የምናየው ማለት ነው። እንግዲህ በካርቦሃይድሬት በአጠቃላይ በሁለት ይከፈላል። አንዱ በቅርጹ ማለት ነው፣ በዛው በኬሚካሉ ቅርጽና መጠን መሰረት ነው የሚከፈለው ማለት ነው። ስለዚህ ሁለት አይነቶች አሉ። አንዱ ያው simple carbohydrate እንለዋለን፣ ቀላል ካርቦሃይድሬት በሉት ለጊዜው ለአማርኛ እንዲያመችን፣ ምክንያቱም በተቻለ መጠን አማርኛ በዓላማ ብዙ ሰው እንዲጠቀሙ ስለማስብ በተቻለ መጠን የምናገረውን በአማርኛ ለመናገር እሞክራለሁኝ። እንግዲህ በእነዚህ ደግሞ ስር ደግሞ በ simple carbohydrate ወይ ደግሞ በቀላል ካርቦሃይድሬት ከሚባሉት monosaccharide እና disaccharide ናቸው። ይሄ ኬሚካል ነገሩ ምንም አይሰራልንም፣ ግን mono ማለት አንድ ማለት ነው። Saccharide ማለት ደግሞ ስኳር ማለት ነው። ስለዚህ አንድ ነጠላ ስኳር ከሆነ፣ እንደገናም ደግሞ disaccharide ደግሞ ሁለት እንደዚህ እንደ ሰንሰለት ተቀጣጥለው አንድ ላይ ከሆኑ ደግሞ disaccharide እንላቸዋለን፣ ሁለትዮሽ ሲሆኑ ማለት ነው። እንደዚህን አይነት የመሰሉት ለምሳሌ ግሉኮዝ፣ እንደገና fructose ደግሞ የሚባለው ከፍራፍሬ የምናገኘው ነው። እንዲሁም ደግሞ galactose የሚባል አለ። እሱ የ fructose፣ የ sucrose እና የ galactose አብሮ መቀላቀል በአጠቃላይ ላክቶስ የሚባል ማለት disaccharide ይፈጥራል ማለት ነው። ያ ላክቶስ ደግሞ በእናቶች ጡት ውስጥ ህጻናቶች ሊያገኙ ይችላሉ። እንደገና ደግሞ ከላም ወተት የምናገኘው ነው የሚሆነው። በተረፈ sucrose የሚባለው ነው፣ ሁለት ግሉኮሶች ተቀጣጥለው ያለበት ማለት ነው። እኛ ስኳር ሻይ ውስጥ የምንጨምረው፣ በማንኪያ ያደረግን ኬክ ለመጋገር የምንጠቀምበት ስኳር ማለት ነው። እሱ sucrose ነው የሚባለው። ስለዚህ ለጊዜው እሱ ምንም አይሰራልንም። ሌላ ሁለተኛው ክፍል ደግሞ ከ structure ወይ ደግሞ ከቅርጹ አንጻር ተቀጣጥሎ ብዙ ደግሞ ስኳሮች ካሉበት complex carbohydrate ይባላል። እሱማ ደግሞ ውስብስብ ካርቦሃይድሬት እንለዋለን፣ ለመነጋገር ለመግባባት እንዲያመቸን ማለት ነው። ይሄ እንግዲህ ረጅም chain ወይ ደግሞ ረጅም ሰንሰለት ሆኖ ራሱ ነጠላው ግሉኮስ ወይም ስኳር የጣበቀ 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 የሚፈጥረው ማለት ነው። እና ያንን የያዙ ምግቦች ሁሉ ካርቦሃይድሬት ይባላሉ ማለት ነው። ስለዚህ ከሁለት ከሶስት በላይ ያሉ ስኳር የያዙ ተቀጣጥለው ያሉበት የተገኘ ምግብ ሁሉ complex carbohydrate ይባላል። ስለዚህ complex carbohydrate ከ simple carbohydrate የተሻለ ነው በ category ደረጃ። ምክንያቱም simple carbohydrate የምንለው ወይ ደግሞ ቀላል የምንለው እሱ በቀላሉ ወደ ደማችን ስለሚገባ ነው ቀላል የተባለው። Complex ሲሆን ግን መሰበር ስላለበት ቀስ እያለ ወደ ደማችን የሚገባውና አሰያየሙ ከዛ ጋር የተገናኘ ነው። ስለዚህ በዚህ በ complex carbohydrate ወይም ደግሞ በውስብስብ ካርቦሃይድሬት ስር እንግዲህ polysaccharide እንለዋለን። Polysaccharide ማለት ብዙ፣ poly ማለት ብዙ ሲሆን saccharide ማለት ደግሞ ስኳር ማለት ነው። ብዙ ስኳር ተቀጣጥሎ የምናገኝበትን either starch ሊሆን ይችላል። Starch ማለት ያው ተቀጣጥሎ ያለ ስኳር ማለት ነው። ወይም ደግሞ cellulose ይባላል። እሱ ደግሞ ካርቦሃይድሬት ነው፣ ግን ደግሞ ፋይበር ነው። ሰውነታችን ያንን የሚሰባብር ኢንዛይም ስለሌለው፣ ኬሚካል ስለሌለው ያንን ነገር በአንጀታችን ያጠራቅመዋል። እንደበላ ነው በዛ በኩል ማለት ነው። ስለዚህ እሱም ጥቅም አለው፣ በኋላ እንናገራለን። እንግዲህ እዚህ ምስሉ ላይ እንደምታዩት simple carbohydrate የሚባሉ ወይም ቀላል ካርቦሃይድሬት የሚባሉት እንደ ነጭ ዳቦ ምንበላው ሁሉ፣ እንደ ኬክ ምንበላው፣ እንደ cookies ምንበላው፣ የለስላሳ መጠጥ እንደ ኮካ ምንጠጣው ሁሉ፣ እዚህም ውጭ ዓለም የምንኖር ደግሞ ጠዋት ከፍተን በወተት አድርገን የምንበላው cereal ሁሉ ከ simple carb ጋር አብሮ ይመደባል ማለት ነው። ከ complex ኡ ጋር ስንመለከት ደግሞ እዚህ እንደምናየው ንጹህ ስንዴ ገና ከማሳ የመጣ ወይም ደግሞ ገብስ የተሰራ ዳቦ ሊሆን ይችላል። እንደገናም የተለያየ ቅጠላ ቅጠሎችን አብሮ ያጠቃልላል ማለት ነው። እነዚህን vegetable ኦችን እነሱን ያጠቃልላል ማለት ነው። እንደገናም ደግሞ እንደምታዩትም እንደ ስኳር ድንችን፣ እንደ ድንችም አይነት ሁሉ አብሮ ከዚህ ጋር complex ጋር። እንግዲህ አሁን ታሪኩ እዚህ ጋር አያበቃም። ይሄ simple ወይ ደግሞ complex መሆኑ አይደለም አንድን carb መጥፎና ጥሩ የሚያደርገው። ስለዚህ እዚህም ደግሞ እንደምታዩት simple carb ኦች ሆነው እንደ fries አለ። አሁን የዚህ potato ወይ ደግሞ የድንች ቺፕስ፣ እንደገናም ደግሞ እንደ cookie ነገር አለ ደግሞ እንደሚበላው፣ እንደገና ነጭ ዳቦ አለ። እንደገናም እንደ ኬክ አድርገን የምንጋግረውም አለ። ከረሜላ ሁሉ ከ simple carb ጋር ይመደባል። እዚህ ጋርም ደግሞ ቃሪያው ብትሉ፣ ይሄ ብሮኮሊ፣ ሁሉም spinach ወይ ደግሞ tomato ራሱ፣ ቲማቲሙ ራሱ፣ ቀይ ስሩ ሁሉ አብሮ ከዛ ጋር ከ complex carbohydrate ጋር አብሮ ይመደባል ማለት ነው። እንግዲህ እዚህ ጋር ላበቃ ምክንያት ለምንድን ነው? ስለዚህ እዚህ ጋር ሆነን ስንመለከት እንደገና ደግሞ ከነዚህ በአጠቃላይ ደግሞ ራሱ simple carb የሚባሉ በራሳቸው bad carb ናቸው። እነሱን አብረን እንደምርላቸዋለን። በቃ ምክንያቱም bad ያልናቸው ለምንድን ነው? በቀላሉ ሰውነታችን ላይ በፍጥነት ተመጠው ደማችን ውስጥ ይገባሉ። ደማችን ከገቡ ደግሞ ኢንሱሊናችንን ረቅ ለማድረግና እዛው እንዲቀር የሚያደርጉ ስለሆኑ ማለት ነው። ቀስ እያሉ የሚመጠጡ ስላልሆኑ። ሌላው ደግሞ bad carbohydrate የሚሉትን ቀጥዬ እናገራለሁ። Good carbohydrate ማለት ደግሞ ቀስ እያለ ወደ ሰውነታችን ያለውን ስኳር ወደ ደማችን የሚለቅ process የሚያሳልፍ ማለት ነው። ለምሳሌ ፋይበር ያለው good carb ነው። ፋይበሩ ራሱ በራሱ ሰውነታችን ባይጠቀምበትም ግን እዛ ውስጥ ብዙ ፋይበር ያላቸው ካርቦሃይድሬት ያላቸው ምግቦች ቀስ እያለ በሰውነታችን ውስጥ ያ ስኳር ወደ ደማችን እንዲገባ የሚረዱም ሆኖ ተገኝተዋል ማለት ነው። ስለዚህ ነው እንግዲህ ሁሉም carb ወይ ደግሞ ሁሉም ካርቦሃይድሬት አንድ አይነት አይደለም ያልኳችሁ። ስለዚህ እነዚህ አንድ አይነት ካልሆኑ የሚከፈሉ ምክንያት ለምሳሌ አሁን good carb የሚባሉት በሌላ አባባል ወይም ጥሩ ካርቦሃይድሬት የሚባሉት ሙሉ ወይ ደግሞ whole carbohydrate ይባላሉ። መጥፎ የሚባሉት ደግሞ refined ወይ ደግሞ የተጣራ ካርቦሃይድሬት ይባላሉ ማለት ነው። ስለዚህ በእነዚህ ሁለቱ መካከል በጤናችን ላይ የሚያመጣው ልዩነት ሰማይና ምድር ይለያያል። ስለዚህ በጣም የሚያስገርም አይነት ለውጥ ነው ያለው። ስለዚህ እነዚህ whole carbohydrate የሚባሉ ወይ ደግሞ ሙሉ የተሟላ የሚባሉት በውስጣቸው የተሟላ ፋይበር አላቸው። ራሱ carb ነው፣ ግን ደግሞ ሰውነታችን አይጠቀምበትም። ለራሱ 12 ጥቅም አለው ፋይበር በራሱ፣ እሱ በሌላ ቪዲዮ የምነጋገርበት ነው የሚሆነው። ሌላው ደግሞ ቫይታሚኖች፣ ቫይታሚን E፣ ቫይታሚን B complex ሁሉ ያለበት ነው ማለት ነው። የዚህ carb ውስጥ ራሱ አብሮ የመጣው ምግብ ውስጥ። ሌላው ደግሞ የተለያዩ ሚኔራሎች አሉ፣ ማዕድናት ማለት ነው። ስለዚህ ያንን ነገር ለምሳሌ አሁን አንዳንድ ጊዜ እነዚህ ሙሉ carb ካላቸው ፋይበርም በሙላት ስላለባቸው፣ ፋይበር ራሱ carb ስለሆነ፣ ለምሳሌ diabetic type 2 ወይ ደግሞ የስኳር በሽተኛ ሁለተኛው አይነት የሆነ ሰውና ተፋፍሞበት ኢንሱሊን የሚወስድ ከሆነ ኢንሱሊን ከመወጋቱ በፊት ምን ያክል ካርቦሃይድሬት መጠን እንደወሰደ ማወቅ አለበት። Otherwise ያንን መጠን ካላወቀ ለ10 ግራም ካርቦሃይድሬት የሚያስፈልገው የተወሰነ መጠን ኢንሱሊን ነው። ስለዚህ calculate ሲያደርግ ሊሳሳት ይችላል። ስለዚህ አንዳንድ ጊዜ አንድ ለምሳሌ አሁን እዚህ ምስሉ ላይ እንደምታዩት ያሁን ከአንድ ፋብሪካ ያወጣውን የምግብ label ነው ወይም ደግሞ የምግብ ዝርዝር ሀሳብ የሚናገር table ነው። እዚያው በውጭው ዓለም ግዴታ ነው ይሄን ነገር ማተም አለባቸው ከሚሸጡት ምግብ ጋር።
በኢትዮጵያም ያለ ይኖራል በትልልቅ ሱፐርማርኬቶች፣ እንደገናም ደግሞ በተለያየም ገበያ እንኳ መርካቶ የምታገኙትም ከሆነ ደግሞ still ዛሬ ጉግል ብታደርጉት ምን ያክል ፋይበር እንዳለው፣ ምን ያክል ደግሞ ካርቦሃይድሬት እንዳለው ይናገራል። አሁን እዚህ ጋር እንደምታዩት 10 ግራም total carbohydrate አለ። ይሄ ማለት እንግዲህ dietary fiber ም 5 ግራም ተቆጥሮ ነው ማለት። ስለዚህ net carb የሚባለው ምንድን ነው? ፋይበሩን ሳይጨምር ከዛ ምግብ ውስጥ በቀጥታ ወደ ደማችን የሚመጥጠው ወይም ደግሞ የሚገባው መጠን ብቻ ማለት ነው። ያኛው net carb የሚባለው እዚህ ጋር calculate እንደሚደረገው እንደምታዩት ከ10ሩ ግራም 5ቱ ግራም ተቀንሶ 5 ግራም ብቻ የሚቀረው net carbohydrate ብቻ ነው ወደ ደም። ስለዚህ ያ ሰው በትክክለኛ መንገድ ትክክለኛ የኢንሱሊን መጠኑን ያውቃል ማለት ነው። Imagine እናንተ 10 አድርጎ ቢወጋው ኖሮ፣ 10 እንደሚወስድ አድርጎ ቢወጋው ኖሮ፣ ምክንያቱም በደማችሁ ያለው ስኳር በጣም ማነስ የለበትም፣ 60 መሆን አለበት። ከዛ ካነሰ hypoglycemia ይባላል። ያ ማለት ነው የስኳሩ መጠን በጣም ዝቅ ይላል ማለት ነው። የዛን ጊዜ ሰውዬው ኮማ እስኪደርስ ድረስ፣ እስኪወድቅ ድረስ አደጋ ውስጥ ሊገባ ይችላል። ለዚህ ነው በትክክለኛው መንገድ እንደዚህ diabetic patient ኦቻችን ሲመጡ የምንሰራበት ቦታ ይሄ እናስተምራቸዋለን። ወደፊት ደግሞ ketogenic diet በትክክል ስንጀምር የምንወስደው carb መጠን የተወሰነ ስለሆነ በትክክለኛ መንገድ calculate ማድረጉንም አብረን የምንሰለጥነው ነው የሚሆነው ማለት ነው። ስለዚህ ለዚህ ነው ይሄ አይነት ካሎሪ ማለት በዚህ መንገድ መታወቅ አለበት። ሌላው ደግሞ እንግዲህ ይሄ refined የሚባለው carb ደግሞ processed የሆነ ነው ማለት እንትን ነው፣ በትክክል በፋብሪካ ውስጥ አልፎ በስነ ስርዓቱ የተደረገ ነው ማለት ነው። በፋብሪካ የወጣ ነው ማለት ነው። ስለዚህ ብዙ አይነት ነገር ቀያይረውበታል ውስጡ፣ በቃ የተጣራ ካርቦሃይድሬት ስለሆነ ማለት ነው። ስለዚህ ሲያጣሩ ብዙ የሚያበላሹት ነገር አለ። ስለዚህ ነው እንደዚህ አይነት ከዚህ አይነት የሚገኘው ካርቦሃይድሬት empty calorie ነው። በቃ ካሎሪ ብቻ፣ ኃይል ብቻ የሚሰጠው እንጂ እነዚህ የሚያስፈልጉ ንጥረ ነገሮች አሁን እዚህ ምስሉ ላይ እንደምታዩት ቫይታሚን B ውን ከውስጡ ያወጣል፣ iron ከውስጡ ይወጣል፣ ማግኒዥየም ከውስጡ ይወጣል፣ ፎስፈረስ ሳይቀር ከውስጡ ይወጣል። የሚገርም እኮ ነው። እንደገናም ከዛም አልፎ ደግሞ ማግኒዥየም ከውስጡ በጣም አስፈላጊ ነው ለልባችን፣ ለነርቫችን፣ ለጡንቻዎቻችን ሁሉ እንቅስቃሴ ማግኒዥየም ያስፈልጋል። ፎስፈረስ ያስፈልጋል። እንደዚያው ፎስፈረስ ያለ ካልሲየም አይሰራም። ስለዚህ ይሄ ሁሉ ነገር even selenium ራሱ ለ nervous system ኣችን በጣም ያስፈልጋል። እሱን ሁሉ ያወጣል ከውስጡ። ስለዚህ እዛ የሚቀረው ምንድን ነው? Just dietary digest በቀላሉ ተላውሶ በጨጓራችን አልፎ በአንጀታችን ላይ ቶሎ የሚመጠጥ starch ሆኖ ቁጭ ይላል ማለት ነው። ስለዚህ ትናንሽ እንኳን ፕሮቲን ቢኖረው ያው ጥቅም የለውም። ስለዚህ የላይኛው ክፍል ለምሳሌ አሁን ጥሬውን እንኳን ስንዴና ገብስ እንኳን ብንመለከት የላይኛውን bran የሚባለው part ማለት ነው። እሱ part ለምሳሌ ቫይታሚን B complex የሚይዘው እሱ part ነው። እሱን ራሱ ያስወግዱታል። Endoderm የሚባል ውስጡ ደግሞ አለ። እሱ ራሱ ደግሞ እንደምታዩት እዚህ ላይ ፕሮቲን አለ ውስጡ። ያንን ፕሮቲን ከውስጡ ያወጣል። ስለዚህ ያ ፕሮቲን ውስጡ የለም ማለት ነው። Germ ኡ ራሱ ማለት ነው፣ ራሱ ስንዘራው በቅሎ ለምሳሌ አሁን ገብስ ቢሆን ወይ ደግሞ ስንዴ ቢሆን ሌላ ትልቅ የስንዴ እንትን የሚያበቅልና መዓት ስንዴ የሚሆነውን እሱን ዘሩ ራሱ ከውስጡ ያወጣል፣ germ ኡ ማለት ነው። እሱ እንግዲህ ውስጡ እንግዲህ germ ውስጥ እንግዲህ antioxidant አለ። እንግዲህ ይሄ በጣም ለሰውነታችን አስፈላጊ የሆነ ንጥረ ነገር ነው። ቫይታሚን E አለ ውስጡ። እንደገናም ደግሞ ቫይታሚን B አለ ውስጡ። እንግዲህ even እንኳን healthy fat፣ ጥሩ fat እንኳን ከውስጡ አለ። ያ ሁሉ ያወጣ። ስለዚህ ነው በዚህ መልኩ የሚያራቁትና በዚህ መልኩ የተቀየረ ማንኛውም ምግብ፣ ለምሳሌ በስኳር የሚጣፍጥ ማንኛውም የለስላሳ መጠጥ በየሱፐር ማርኬቱ እዚያ በውጭ ላይ የምትኖሩ ሁሉ እንደዚህ fruit juice እያለ ወይ ደግሞ የፍራፍሬ ጁስ እያለ የምንገዛው ማለት ነው። Pastry አሁን በየኬክ ቤቱ ያለ ሁሉ ኬክ ሁሉ የሚሰራበት ጠቅላላ ከዳር እስከ ዳር ድረስ ነጭ ዳቦ፣ ነጭ ፓስታ፣ ነጭ ሩዝ፣ ይሄ ሁሉ አሁን እዚህ ኢሜጁ ላይ ብትመለከቱ ይሄ ሁሉ ምን ቀረ? እዚህ ላይ ዶናቱ አልቀረ፣ ዳቦ አልቀረ፣ ኮካው አልቀረ፣ እንደገና ከረሜላው አልቀረ፣ እንደገና even bagel ኡ ሁሉ ሁሉ ነገር አለ። እንግዲህ እዚህ ላይ የምትመለከቱ ይሄ ሁሉ እንግዲህ ከዚህ refined ከሆነ፣ ከዚህ ከ process ከሆነ ካርቦሃይድሬት የሚሰራ ነው ማለት ነው። እንግዲህ ያው ምን ቀረ? አሁን እዚህ ምስሉ ላይ ደግሞ እንደምታዩት የምንበላው ፒዛ፣ ካቻፑ ብትሉ፣ snack እያደረገ የምንጠቀምበት ራሱ እነዚህ የ snack ጣፋጭ እንትኖች ቸኮላት ራሱ አብሮ የሚሰሩበት እሱ ሁሉ እንግዲህ ከዚህ መጥፎ ከሚባለው carb ጋር አብሮ ይመደባል። እንግዲህ ለምንድን ነው ታዲያ ይሄኛው bad የሆነበት ዋናው ምክንያት ስንል በ obvious reason በተነጋገርነው መሰረት የሰውነታችንን ስኳር በኃይለኛ መንገድ፣ በብዙ መንገድ፣ በብዙ መጠን ከፍ ስለሚያደርግ ያ ደግሞ ኢንሱሊንን በብዙ እንዲመረት ያደርጋል። ከመመረትም አልፎ ደግሞ ኢንሱሊኑ በደማችን ውስጥ እንዲዘዋወር ያደርጋል። ያ ካለ ደግሞ weight lose ልናደርግ አንችልም። ውስጣችን ያለው visceral fat፣ ቦርጫችን ውስጥ ያለው በስር የተሰራው ባለፈው እንዳስተማርኳችሁ በዛ ውስጥ ያለው fat ሁሉ ለመቅለጥ እድል አያገኝም ማለት ነው። ከዚህ የተነሳ በደማችን ውስጥ ያ ኢንሱሊን በብዙ ይቆያል። አንዱ። ሁለተኛ ነገር ደግሞ እንዲህ በቆየ ቁጥር ደግሞ ሰውነታችን insulin resistance ወደ መሆን ያድጋል። Insulin resistance ማለት ደግሞ በትክክለኛው መንገድ የሰውነታችን ውስጥ ስኳር ሲጨምር ያንን እየዘገነ ወደ ሰው ሲያሰራጭና እንደገና ደግሞ ለክፉ ቀን ብሎ ሲያጠራቅመው አንዱ የሚያጠራቅምበት ነው በ fat ነው። አንዳንድ ጊዜ ያለውን የስኳር መጠን ራሱ መጥቶ ሊሰጥ ሲል ሴሎቻችን በሙሉ አመፀኞች ይሆናሉ፣ አልታዘዝ ባይ ይሆናሉ ማለት ነው። ከዚህ የተነሳ insulin resistance develop እናደርጋለን። ባለፈው እንደነገርኳችሁ ኢንሱሊን ደግሞ የ type 2 diabetics ታናሽ ልጁ ነው ያለው። ስለዚህ መጀመሪያ ሰው በአንዴ diabetic type 2 አይሆንም። መጀመሪያ insulin resistance ነው የሚሆነው። የ5 ዓመት የ10 ዓመት ታሪክ አለ ወደ ኋላ ስናጠናው። ከዚህ የተነሳ ብዙ ሰዎች ከ diabetic type 2 የተነሳ አይናቸውን ያጡ አሉ፣ እግራቸውን የሚቆረጡ፣ የተለያየ ከዛ ጋር የተያያዘ አይናቸው የጠፋባቸው አሉ፣ ብዙ ነርቫቸው የማይሰራ ሁሉ አሉ እና የሚያስገርም በጣም አሰቃቂ የሆነ በሽታ ነው። ከዛም አልፎ ተርፎ ደግሞ ዋና አንደኛ ገዳይ የተባለው ደግሞ የልብ በሽታ ራሱ ከዚህ ከስኳር ጋር በተዘዋዋሪ ሳይሆን በቀጥታ ግንኙነት እንዳለው ይነገራል። ቅድም እንዳልኳችሁ ደግሞ የኢንሱሊን መጠን ከፍ ባለን ቁጥር የበላነውን ነገር እንደምንም እያጨቅን obesity ራሱ ከዚህ የመጣ ነው ማለት ነው። ሌላው ደግሞ እንግዲህ አሁን ራሱ በ research ኡ እያሳየ በጣም ብዙ research የሰራ ነው እና የ colon cancer ራሱ በተዘዋዋሪ ሳይሆን በቀጥታ ከዚህ ከ bad carbohydrate ጋር የተገናኘ ነገር እንደሆነ የታየ ነው ማለት ነው። ከዚህ ከመጥፎ ካርቦሃይድሬቱ ጋር ማለት ነው። ሌላው ደግሞ እንግዲህ እዚህ ከአንጀታችን ከብዙ አይነት ከአንጀት ጋር የተገናኘ ደግሞ በሽታ አይነቶች ሁሉ ከዚህ ጋር የተገናኘ። ሌላው ደግሞ ዋና ነገር ደግሞ addiction ነው፣ የ carb addiction። እነዚህ ናቸው በፍጥነት ሰውነታችን ውስጥ ይገባሉ፣ ኢንሱሊናችንን ከፍ ያደርጋሉ። ያ ደግሞ ዝቅ ሲል ደግሞ እንደገና ያንን ስኳር እንደገና ማምጣት እንፈልጋለን እና ይሄ cycle ኡ ከሰውነታችን አይቋረጥም እና ለዚህ ነው ሰዎች በየሰዓቱ snack የሚያደርጉት፣ በቃ crave ስለሚያደርጉ ያንን ነው የምንሰብረው ማለት ነው። ስለዚህ ይሄ በጣም ይገርማል። አንዳንድ ጊዜ እንደዚህ ውስጡ ያለውን ነገር ካወጡ በኋላ አንዳንድ ጊዜ ቫይታሚኑን ራሱ ሊጨምሩበት ይሞክራሉ በ artificial vitamin። እሱ መቼም የሚሰራ አይመስለኝም። ስለዚህ እዛ ጋር ብቻ ታሪኩ አያበቃም። እንግዲህ bad carb የሚባሉትን ነገርኳችሁ። እነሱ መቼም ከምግባችን ገበታ ላይ ማስወጣት አለብን። Good carb የሚባሉ ደግሞ መካከል ላይ የምታዩቸው እዚህ ላይ ለምሳሌ ፍራፍሬዎች እንደ ሙዝ አይነት፣ እንደ ፓፓያ አይነት፣ እንደገና ደግሞ አናናስ አይነት አለ፣ እንደ ማንጎ አይነትም እንደ ዘይቱና አይነት ነገር እነሱ ሁሉ ጥሩ carb ከሚባሉት ምክንያቱም complete carbohydrate ናቸው። እንደገና ብዙ ፋይበር ስላላቸው fructose የሚባለው እንኳን አንድ ነጠላ እንኳን ቢሆንም በቀስ fructose ኡ ራሱ ቀስ እያለ በደማችን እንደሚመጡ ናቸው። ግን እነዚህም ደግሞ ዘወትር ሁልጊዜ የምንጠቀማቸው አይደሉም፣ አልፎ አልፎ ሲያምረን ማለት ነው። እንደገና starchy ደግሞ vegetable የሚባሉ እንደ የስኳር ድንች አይነት ራሱ ድንቹ አይነት እንደ squash አይነቱን ሁሉ እሱን አልፎ አልፎ የምንጠቀምበት የሚሆነው ማለት ነው። ግን ከሁሉ በላይ ደግሞ እነዚህ super great carb የሚባሉ ደግሞ ሁል ጊዜ ብንበላቸው ለጤናችን እጅግ የማያሰጋን ሆኖ የተገኙት ደግሞ ብዙ whole የሆኑ nutrient dense ይሏቸው በቃ nutrient ለሰውነት የሚያስፈልግ ሁሉ የታጨቀባቸው ደግሞ እነዚህ ካርቦሃይድሬቶች ደግሞ leafy greens በቃ ማንኛውም አረንጓዴ የሆኑ ቅጠላቅጠሎች በሙሉ kale፣ እንደ spinach፣ እንደ ቆስጣ አይነት ነገር ሁሉ፣ እንደ ሰላጣ ሁሉ አብሮ ከዚህ ጋር፣ ጎመን ሁሉ አብሮ ከዚህ ጋር ይመደባል። ሌላው ደግሞ እንግዲህ እዚሁ ውጭ ዓለም ይሁን ኢትዮጵያ እንዳለ እርግጠኛ አይደለሁኝም። ምናልባት ልጉበኝ ስመጣ በደንብ research ማድረገው ነው የሚሆነው። Cruciferous vegetable የሚባሉ አሉ፣ እንደ ብሮኮሊ፣ እንደ Brussels፣ እንደ sprout፣ እንደ cabbage እና cole፣ እንደገና ደግሞ እዚህ ደግሞ cauliflower የሚባሉ አሉ። ዝም ብሎ ነጩን ሩዝ ከመብላት ይልቅ እሱ እንደ ሩዝ ፍጭት አድርገው ሰዎች ያን ይጠቀሙበታል። እንግዲህ fruit መብላት ካለብንም ደግሞ high antioxidant ያለ ሰውነታችን የሚጠቅም nutrient ያለው እንደ berries ነው፣ እንደ blueberry፣ እንደገናም ደግሞ እንደ እንጆሪ ማለት ነው። እንግዲህ እነሱን የተለያዩ እዚህ ሀገር ወደ ስድስት አይነት አለ እንግዲህ እና እነሱን መጠቀም እጅግ አስፈላጊ ነው። ስለዚህ አሁን idea ው አላችሁ እንግዲህ የትኛውን አይነት በዚህ ጉዟችን ያን መጥፎውን carb አስወግደን ጥሩን carb መተካት ይኖርብናል ማለት ነው። ስለዚህ አሁን intermittent fasting እያደረግን ባለንበት በዚህ ሁኔታ ላይ ራሳችን የምናስለምደው መጀመሪያ ደረጃ የመጀመሪያው point ኣችን ምን አይነት good carb ነው መርጠው። ከ good ም carb good carb አለው እንዳሳየዋችሁ ብዙ ፋይበር ያለው። ለምንድን ነው ፋይበሩ ደግሞ የሚረዳው? ይገርማችኋል። ምንም እንኳን እዛው ለምሳሌ አሁን fruit ን ብትመለከቱ ብዙ ፋይበር ያለው fruit የምትበሉ ከሆነ እሱ fruit በውስጡ ያለውን fructose ወይ ደግሞ ያኛውን monosaccharide ኡን በሰውነታችን ውስጥ አንድ ነጠላ ነው። እሱ ቀጥታ ወደ ደማችን በፍጥነት ገብቶ የደማችን ስኳር ከፍ እንዳያደርገው፣ ኢንሱሊን ጀረቅ ብሎ እንዳይፈጠር ቀስ እያለ ወደ ደማችን እንዲመጣ ያደርገዋል። ምክንያቱም ያ carb ኡ ወይም በፋይበር ውስጥ ያለው carb እሱን ነው የሚረዳው። አንጀት አንጀት ተቀምጦ እሱን ነው የሚያደርገው ማለት ነው። እንግዲህ ይሄ አንድ ትልቅ advantage አለው እና ምን አይነት ካርቦሃይድሬት እንደምንመገብ እንመርጣለን። ሌላው ደግሞ እንግዲህ የተገኘ ጥሩ አይነቱን carb እንኳን እንደፈለግን መብላት ቢኖርብንም በ24 ሰዓት ውስጥ ከ150 ግራም እንጀምርና በ2 ሳምንት በ3 ሳምንት እያደረግን ወደ 100 ግራም፣ ከዛ ደግሞ በሳምንቱ እያደረግን በ50 ግራም፣ ልክ ከ50 በታች በ24 ሰዓት ከ50 ግራም መመገብ ስንጀምር ሰውነታችን ራሱ የዛን ጊዜ Ketosis የሚባል ወይ ደግሞ የሰውነታችንን fat እንደ ግሉኮሱን ከማቃጠል፣ ስኳሩን ከማቃጠል ይልቅ የሰውነታችን fat እንደ ኃይል መጠቀም ይጀምራል ማለት ነው። የዛን ጊዜ ሰውነታችን ketosis ጀመረ ማለት ነው። ያንን keto adaptation የሚባል ወይ ደግሞ ሰውነታችን ራሱ ስኳርን ከመጠቀም ይልቅ ለኃይል ከ fat ውስጥ የሚገኘው ራሱ ሰውነታችን ያለ ያጠራቀመውን እያቀለጠ ለ energy ይጠቀምበታል ማለት ነው። ስለዚህ ከምንበላውን fat ከሰውነታችንም ካጠራቀምነው እሱ መጠቀም ይጀምራል። ስለዚህ ዓላማችን ለዚህ ነው intermittent fasting ን ቆይተን ቆይተን ሰውነታችንን fat በማቅለጥ በዛ አስለምደነው ከዛ ደግሞ ቀስ እያልን ደግሞ ጥሩ የሆነውን ካርቦሃይድሬት እየተካን እንቆይና ልክ ketogenic diet የሚለውን ስንገባ በትክክለኛው መንገድ carb ኡን calculate ስናደርግ ይሄ ነገር በጣም ይጠቅመናል ማለት። ስለዚህ ሰውነታችንን እናስለምድ። እንደነገርኳችሁ በፍጥነት የምናደርገው ነገር የለም። ቀስ እያለን ነው እንግዲህ ነገሮችን የምናደርገው ማለት ነው። ስለዚህ አሁን ያው ጤፋችንን በተመለከተ ያው በቂ የሆነ information ስለ ጤፍ ቪዲዮ ስለሰራሁ እሱ ማየት ትችላላችሁ። ግን ከዚህ topic ጋር በተመለከተ በጣም low carb አለው ከሚባለው ምግብ ተመድቧል እንጀራችን ማለት ነው። ከጤፍ፣ ከንጹህ ጤፍ ከተሰራ፣ ይሄ ከ self rising የተለያየ ከነጭ ፍርኖ ዱቄት ጋር የተደባለቀ የሚሰራው እንጀራ አለብላችሁ እዚህ በውጭ እንደሚሸጠው አይነት ከራሱ ከነጩ ጤፍ ወይ ደግሞ ከጥቁር ጤፍ ተተስቶ ተፈጭቶ የሚጋገረው ማለት ነው በስነ ስርዓቱ። እሱ ከሆነ በራሱ resistance የሆነ starch አለው። ምን ማለት ነው resistance ማለት? ቶሎ ብሎ ወደ ደማችን የመግባት chance ኡ በጣም ጠባብ ስለሆነ ቀስ እያለ ነው የሚገባውና ለ diabetic በሽተኞችም ሆነ carb መመገብ ካለብን እንደገናም overweight ለሆኑ ሁሉ የሚጠቅም grain ሆና ማለት ነው። ልክ እንደ ገብስና እንደ ስንዴ ከዛም በላይ ራሱ በጣም super grain ተብሎ አሁን በራሱ በሳይንስ በማጠና ጊዜ በጣም ተገርሜያለሁ። አንድም ጤፍን በስነ ስርዓቱ አንድ class ወስደን ስናጠና ነበርና it was wonderful። ስለዚህ እንግዲህ ይህን ያክል ካልኳችሁ ይበቃል። የሚቀጥለው ሳምንት ላይ የዚህ ካርቦሃይድሬቱ ራሱ በሰውነታችን ውስጥ እንዴት ነው በፍጥነት ከነዚህ ካርቦሃይድሬቶች በፍጥነት ስኳርን ከፍ የሚያደርጉትን የምንለይበት፣ ብዙ ናቸው ካርቦሃይድሬቶች። እንደገናም ደግሞ በብዙ መጠን ደግሞ ከፍ የሚያደርጉ፣ ለምሳሌ glycemic index የሚባለው concept ኡ ራሱ ምን ያክል ካርቦሃይድሬቶቹ የስኳርን መጠን በደማችን ቶሎ የሚጨምሩ የትኞቹ ናቸው ማለት በፍጥነት። ከዛ ደግሞ እሱ ብቻ በቂ በቂ አይደለም። ሌላ ደግሞ glycemic load የሚባለው ደግሞ እሱ ደግሞ በኃይለኛ መጠን፣ በከፍተኛ መጠን ብቻ አይደለም፣ በብዛት ደግሞ ወደ ደማችን ስኳርን የሚያግዙ ምግቦች ናቸው ከነዚህ ካርቦሃይድሬቶች የሚለውን ነገር እሱ መለያ ነው ማለት ነው። እሱን table ኡ እንዴት እንደምናነብ፣ እንዴት calculate እንደምናደርግ የሚቀጥለው ቪዲዮ ያሳያችኋለሁ። እንግዲህ እሱን ካየን በኋላ ደግሞ insulin index የሚባለው ደግሞ ከነዛው ደግሞ ኃይለኛ የሆኑ glycemic load ያላቸው ወይ ደግሞ glycemic ያላቸው ደግሞ ከነዛ ተመርጠው ደግሞ የትኞቹ ናቸው የሰውነታችን የሚፈጠረውን ኢንሱሊን ደግሞ ከፍ የሚያደርጉ የሚለውን ነገር ደግሞ እሱንም ደግሞ እናያለን ማለት ነው። እስካሁን ድረስ ከኔ ጋር በትዕግስት ላዳመጣችሁ እጅግ አመሰግናለሁኝ። ይህንን ቻናል በጣም እንዲመሰለውን ጠቃሚ ቪዲዮ ለህይወቴ ያስፈልጋል፣ ለጤና ያገባኛል፣ እኔም ለጤና ግድ እንደሚለኝ ለእናንተም ጤና ደግሞ ግድ እንደሚለኝ እናንተም ደግሞ ለጤናችሁ ግድ እንደሚላችሁ ተስፋ አደርጋለሁ። Subscribe ማድረግ አትርሱ፣ እችን በመጫን። ከዛ ደግሞ እቺ የደውሏን ምልክት ብትጫኑ ደግሞ በየጊዜው ደግሞ እንደዚህ upload ሳደርግ ዩቲዩብ አልጎሪዝሙ ለእናንተ መልእክት ያደርሳል። ሌላው ደግሞ በጣም የማትረሱ ደግሞ አንደኛ ያላችሁ ነው ያደረጋችሁ ነው፣ በይበልጥ ደግሞ like ማድረግ አትርሱ። እሱ በጣም በጣም ይጠቅማል። እስካሁን ድረስ ይሄ ሁሉ የሚጠቅም ቪዲዮ ለሰው እየተዳረሰ ያለው like እያደረጋችሁ ስለሆነ ነው እና አላማ ይብላችሁ specially የዚህ የጤና ቤተሰቦች ሁል ጊዜ አይታችሁ ከጠቀማችሁ like እንዳደረጋችሁ ማድረጋችሁን አትርሱ። እንግዲህ በሚቀጥለው ቪዲዮ እስክንገናኝ እንግዲህ ጤና ይስጥልኝ።